እንግዲህ እሁድ ቤት በስፋት ይጠበቃል። በጣም ተወዶ ተጠብቆ እየታየ ያለ የመዝናኛ ፕሮግራማችን ነው። ኢቲቪ እንግዲህ ወደ ይዘት ብሎ የጀመራቸው በርካታ ስራዎች አሉ። ከእነኛ መካከል በጣም በደማቁ የምናነሳው ዝግጅታችን ነውና እንድትከታተሉት እንጋብዛለን። ሶስቱንም ዘመን ምናልባት የቀደመውን፣ የአሁኑንና መጪውን ደግሞ አሁን ጋር የተሳሰረውን ዘመን በደንብ ማየት የሚቻልበት ዝግጅት ነው እሁድ ቤት።
አዎ፣ በተለይም አጠር አጠር አድርገን ወደ እናንተ የምናደርሰው መልእክቶች በእሁድ ቤት ወይም ደግሞ የእሁድ ቤት አካል ናቸውና እነዚህ ዝግጅቶች እናንተን የሚጠብቁ ናቸው። የእሁድ ቤት እንግዲህ ቀደም ሲል እንዳልነው በአቀራረብ፣ በይዘት እንዲሁም በ production ለየት ብሎ የመጣ ነው። ራሱን ችሎ የመጣ ነው። እሁድ ቤት በሚል የራሱን ቤት ገንብቶ ወደ ተመልካች የሚቀርብ ትልቅ የመዝናኛ show የለምና በዚህ ልክ ነው ወደ እናንተ እየደረሰ የሚገኘው። ስለዚህ እሁድ ቤትን ዘወትር 8 ሰዓት እሁድ እለት በመዝናኛ ቻናላችን፣ በሌሎች የኢቢሲ የመረጃ አማራጮች እንድትከታተሉት እንጋብዛችኋለን። አሁን ሁለተኛው ምዕራፍ ላይ ነው የምንገኘው። ከ2 ሰዓት እስከ 3 ሰዓት ድረስ ቆይታ እናደርጋለን። ቀዳሚ የምናደርገው ደግሞ የጠዋት ገበያ ነው። ብሩክታዊት አስራት እዚህ ስቱዲዮ ትገኛለች። ከእሷ ጋር ቆይታ እናደርጋለን። በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ቆይታ ጥሩ ነው።
ጥሩ ነው። መቀጠል ይቻላል።
አመሰግናለሁ። ሰላም ጤና ይስጥልኝ ተመልካቾች፣ በድጋሚ እንዴት አድራችኋል? ከጠዋት ገበያ መረጃዎች ጋር አብራችሁን ቆዩ። የውጭ ምንዛሪ አቅርቦት የማክሮ ኢኮኖሚ ማሻሻያ ወደ ሙሉ ትግበራ ከገባ ጀምሮ ከፍተኛ መሻሻል የታየበት ዘርፍ መሆኑ ይታወቃል። ለዓመታት በውጭ ምንዛሬ እጥረት ስትፈተን የነበረችው ኢትዮጵያ ባለፈው አንድ ዓመት ብቻ ሁኔታውን ታሪክ ማድረግ ችላለች። የውጭ ምንዛሬ በገበያው እንዲተመን ከመደረጉ በተጨማሪ የግል የውጭ ምንዛሬ አቅራቢዎች ፈቃድ ተሰጥቷቸው ወደ ስራ እንዲገቡ ተደርጓል። የብሔራዊ ባንክ መረጃ እንደሚያመለክተው እስካሁን 10 የግል የውጭ ምንዛሬ ቢሮዎች ተከፍተው አገልግሎት እየሰጡ ይገኛሉ። ባልደረባችን መቅደስ እንዳለ በእነዚህ ተቋማት ተገኝታ ያዘጋጀችውን ዘገባ አብረን እንከታተል።
የማክሮ ኢኮኖሚ ማሻሻያውን ተከትሎ ብሔራዊ ባንክ የግል የውጭ ምንዛሬ ቢሮዎችን ለመክፈት የሚያስችል የውጭ ምንዛሬ መመሪያ አውጥቷል። በዚህም መሰረት ተፈላጊውን መስፈርት ያሟሉ የውጭ ምንዛሬ ቢሮዎች የስራ ፈቃድ አግኝተው ወደ ስራ መግባታቸው ይታወቃል። ያነጋገርናቸው የውጭ ምንዛሬ አቅራቢዎችም የግል የውጭ ምንዛሬ ቢሮዎች እንዲከፈቱ መደረጉ የጋራ ተጠቃሚነትን እንደሚያመጣ ገልጸው የደንበኛ ቁጥርም ከጊዜ ወደ ጊዜ እየጨመረ ነው ብለዋል።
ወደ black market የመሄድ ፍላጎት ያለው ዜጋ የለም። ምክንያቱም ሕጋዊነቱን ከማጣት አንጻር እና በ parallel market እና በማለት በ normal የገበያው ልዩነት የፈጠረው የምንዛሬ ለውጥ ነው ሰዎችን ወደዛ የገፋቸው። ነገር ግን officially እንደዚህ አይነት office ኦች ሲኖሩ ሰዎች ወደ ቢሮ የመምጣት እንትን ይታያል። አሁን ላይ ቢሮ ከእለት እለት ከወራት ወራት የደንበኞቻችን ቁጥር እየጨመረ ነው።
በዚህ 10 ወር ውስጥ እንግዲህ ብዙ ደንበኞች አስተናግደናል። Almost ከ25 ሺህ በላይ ደንበኞች አፍርተናል። ከ8 ሚሊዮን የአሜሪካን ዶላር በላይ አንቀሳቅሰናል። ከፍተኛውም የገበያ ድርሻ ይዘናል። ስለዚህ ዜጎች ባንክ ካላገኙ እኛ እንደ አማራጭ መጥተው የሚገለገሉበት እድል ሰፊ ነው።
በቢሮዎቹ አገልግሎት እያገኙ ያሉ ተገልጋዮችም ከባንኮች በተጨማሪ የግል የውጭ ምንዛሬ ቢሮዎች መከፈታቸው አማራጫቸውን እንዳሰፋላቸው ነው የነገሩን።
አማራጩ ስላለ በ cash የመለወጥ በእነዚህ በ forex office ኦቹ ጥሩ የ customer service እና ጥሩ rate አላቸው። ፈጣን አገልግሎት አላቸው። አንደኛ ሕጋዊነቱ፣ ሁለተኛ ደግሞ ደህንነቱ መጠበቁ ለእኛ confidence ይሰጣልና ያለምንም ፍርሃት በስርዓቱ ለመስራት በጣም ስለሚገፋፋን በጣም ትክክለኛ አሰራር ነው። ደስ የሚል አሰራር ነው እና ጥሩ relationship አለን ደግሞ ከነዚህ office ኦች ጋር እና በዚህ አገልግሎት በጣም በጣም ተደስተናል። I'm sure ብዙ ዲያስፖራ የሚደሰትበታል ብዬ አስባለሁ።
ብዙ ጊዜ travel ስለማደርግ ለዛ activity ዎች መጥቼ የውጭ ምንዛሬ ወስዳለሁ። Legally በባንኮች ጋር ሄደሽ የምትመነዝሪው የውጭ ምንዛሬ ፍለጋ or ጥያቄሽ በበቂ ማስተናገድ የሚቻልበት ሁኔታ ስላልነበረ ብዙ ጥቁር ገበያ ላይ ይሄዳል። በዛ መሰረት ብዙ gap ኡ ሰፊ ነው። Exchange rate ኡም gap ኡ ሰፊ ስለነበረ ሰዎች ብዙ ምርጫ የሚያደርጉት ጥቁር ገበያው ጋር ሄዶ ማግኘት ነው። Access ኡም ስላልነበረ፣ ባንኮች ጋር የምታገኘው access ኡ በበቂ ስላልነበረ አሁን ግን በየቦታው National Bank የወሰደው አዲስ ፖሊሲ ስላለ በዛ መሰረት በየቦታው ሄደሽ ብዙ ማግኘት የምትችይበት possibility አለ። ስለዚህ እጥረቱ የለም። ከጥቁር ገበያው ጋር ያለው የዋጋ ልዩነትም ብዙ ያን ያህል ሰፊ ስላልሆነ more የተሻለ legal የሆነውን መንገድ እንመርጣለንና ከዛ ወደዚህ ይመጣሉ።
ከዚህ ባለፈ በማክሮ ኢኮኖሚ ማሻሻያው ገበያ መር የውጭ ምንዛሬ ስርዓትን በመከተል በመደበኛና በትይዩ ገበያ መካከል የነበረውን ሰፊ ልዩነት ማጥበብ መቻሉንም አቅራቢዎቹ አንስተዋል።
እኛም ተጠቅመናል። ለመንግስትም ደግሞ ይህንን ትክክለኛ የሆነውን data በመስጠት፣ ትክክለኛ የሆነውን information በማቀበል ምናልባት ከመስመር የወጣው የነበረውን የዶላር እንትን ወደ market በመመለስ ትልቅ አስተዋጽኦ እያደረግን ነው። እኛም እየተጠቀምን ያለ ነው።
እንግዲህ እንደ ተቋም አዲስ ስራ ውስጥ ገብተናል። የስራ እድል ፈጥረናል። ወደ አምስት ቅርንጫፎች ከፍተናል። ከ18 በላይ ሰራተኞች የስራ እድል ፈጥረናል። እኛም ከዘርፉ ጥቅም እያገኘን ነው። የበለጠ ለማስፋፋትም እየተንቀሳቀስን ነው። ይሄ አንዱ ጥቅም ነው። እንደ ሀገር ደግሞ ዜጎች ምን ተጠቀሙ? በቃ አማራጭ አላቸው። ስለዚህ መንግስት ፖሊሲ መቀየሩ ትልቅ የህብረተሰብ ተጠቃሚነትን አስፍኗል ብዬ ነው የማስበው።
በሌላ በኩል የውጭ ምንዛሪ አቅራቢዎቹ ተጨማሪ አገልግሎቶችን እንዲሰጡ የሚያስችል ፈቃድ እንዲሰጣቸው ጠይቀዋል።
ለምሳሌ ከ cash ባለፈ ለምሳሌ የ card payment system ኦችን ብንጠቀም ብዙ ደንበኞቻችን የሚጠይቁት ጥያቄ ስለሆነ ማለት ነው። አብዛኛው ማህበረሰብ እዚህ ውስጥ ያለ፣ ኢትዮጵያ ውስጥ ያለ በ card payment የሚከፈለው ነው ወይ ደግሞ ቱሪስቱም ቢሆን cash ይዞ ከመምጣት ይልቅ አብዛኛው ካርድ ይዞ የሚመጣ ነው። So እነኚህ ሰዎች የሚጠይቁት ጥያቄ አለ።
ባንኮች የሚሰሩትን በከፊል ወደኛ እንደ transaction ያሉትን ሊፈቀድልን ይገባል ነው። ካልተፈቀደልን በ remittance የሚመጣው ከባንክ ተወዳድረን በባንክ rate ለመሸጥ ይቸግረናል። ግን ምንድን ነው transaction፣ አሁን አንዳንድ ክፍያዎች ይቸገራሉ ሰዎች ከባንክም ማግኘት ሲቸግራቸው እኛም ጋር መጥተው ሕጉ ሳይፈቅድ ሲቀር ጥቁር ገበያ ላይ ሄደው የሚስተናገዱበት ሁኔታ አለ።
የውጭ ምንዛሬ ግብይት በገበያ እንዲወሰን መደረጉ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከልና የገቢና የወጪ ሸቀጦችና አገልግሎቶችን ዋጋ ከገበያ እውነታዎች ጋር እንዲጣጣም ለማድረግ እንደሚያስችልም ተገልጿል።
የማምረቻ፣ የአገልግሎትና የቡና ምርት ዘርፎችም ባለፈው አንድ ዓመት የጎላ ለውጦችን ካስመዘገቡ መስኮች መካከል ይጠቀሳሉ። ከማክሮ ኢኮኖሚ ማሻሻያ ትግበራ ጋር ተያይዞ የወጡ መመሪያዎችና የተደረጉ ድጋፎች ዘርፎቹ እንዲያንሰራሩ አድርገዋል። በእነዚህ ዘርፎች የተሰማሩ የግል ባለሀብቶችም በማሻሻያው ያገኟቸውን ጥቅሞች አጋርተውናል። እንደሚከተለው እናቀርበዋለን። የማክሮ ኢኮኖሚ ማሻሻያው የሀገር ውስጥና የውጭ ባለሀብቶች በስፋት ወደ ማምረቻው ዘርፍ እንዲገቡ እያበረታታ ይገኛል። ተቋማቱም የውጭ ምንዛሬ ከማስገኘትና ተኪ ምርቶችን ከማምረት ባሻገር ለበርካታ ዜጎች የስራ ዕድል እየፈጠሩ ይገኛሉ።
የማክሮ ኢኮኖሚ ማሻሻያው በጣም ጥሩ ጥቅም አለው። አንደኛ ኤክስፖርትም እንዲበረታታ ያደርገዋል። ሁለተኛ ነገር ደግሞ ብዙውን ጥሬ ዕቃችንን እዚህ ብናመርትም አንዳንድ የምናስመጣቸው virgin material ኦች ስላሉ አሁን እንደፈለግን LC ከፍተን እነሱንም ማስመጣት እንችላለን።
ከለውጡ በፊት ብዙ ወደዚህ ኢንዱስትሪ የሚገቡ ነጋዴዎች ወይንም ቡና ላኪዎች ወደዚህ ኢንዱስትሪ በዋነኝነት ይገቡ የነበረው በ import ኡ ተጠቃሚ ለመሆን ነው። በርካሽ ዋጋ እየሸጡ በ import በማካካስ ተጠቃሚ ለመሆን ነበረ ዓላማ አድርገው ይገቡ የነበረው። አሁን ግን ይሄ ማክሮ ኢኮኖሚ ፖሊሲ ይሄንን አይፈቅድም። Normally ጥራት ያለው ምርት በተሻለ ዋጋ እንዲሸጥ ያደርጋል። አርሶ አደሩንም ተጠቃሚ ያደርጋል።
በዓለም ገበያ ላይ ከነ ኬንያ ከሌሎቹም የ economic reform ኡን አይነት አካል ድሮም በሀገራቸው ከነበሩት ጋር ስናስተያየው ተወዳድረን የዓለም ገበያ ውስጥ በተወዳዳሪነት ደግሞ በአሸናፊነት እንድንወጣ ያደርገናል። ድሮ 30% ለእኛ፣ 70% ለመንግስት፣ 40% እንዲህ ሲባል እኛ በምናመጣው ውጭ ምንዛሬ ላይ ቁጥጥር አልነበረንም። ያ የታሰረ ነበረ እና አሁን ተወዳዳሪነታችን እየጨመረ የመጣ፣ የውጭ ሌሎችም የውጭ ባለሀብቶችን ደግሞ እንዲመጡ ከሚያደርጉ አንዱ ምክንያቶች እነዚህ ናቸው።
የማክሮ ኢኮኖሚ ማሻሻያው ወደ ሙሉ ትግበራ መግባቱን ተከትሎ ከውጭ ምንዛሬ ጋር በተገናኘ ያጋጠማቸው የነበረውን ችግር ማቃለሉንም አምራቾቹ ይናገራሉ።
ዛሬ ባንክ ላይ ሄደን ዶላር አናጣም።
በፊት LC ለመክፈት የራሳችንን ዶላር እንኳን ለመጠቀም በጣም እንቸገር ነበረ። ይሄ አንዱ የማክሮ ኢኮኖሚው ትሩፋት ነው። ሌላው ደግሞ ማክሮ ኢኮኖሚው የሰጠው ጥቅም የነበረንን ዶላር ውጪ ኤክስፖርት አድርገን የምናመጣውን ብር በእጥፍ አሳድጎልናል።
የውጭ ምንዛሬ እጥረት ነበረ። ነገር ግን አሁን ላይ መንግስት በወሰደ የማክሮ ኢኮኖሚ ማሻሻያ እነዚያ የውጭ ምንዛሬ እጥረቶች ተቀርፈዋል ብለን እናስባለን። ይሄ ማሻሻያ መቀጠልም አለበት። ከዚህ በላይም ደግሞ አምራች ኢንዱስትሪዎች ቢደገፉ ሙሉ ለሙሉ የሀገሪቷን ፍላጎት ከማሟላትም አልፎ የጎረቤት ሀገራትንም ብሎም ደግሞ ሩቅ የሚገኙ ሀገራትንም ፍላጎት ማሟላት ይቻላል።
ከተጀመረ አንድ ዓመት ያስቆጠረው የማክሮ ኢኮኖሚ ማሻሻያው ሀገሪቱ የጀመረችውን የብልጽግና ጉዞ ለማረጋገጥ በዋና መስሪያነት እያገለገለ እንደሚገኝ ባለሙያዎቹ ገልጸዋል። ተመልካቾቻችን፣ የጠዋት ገበያ መረጃዎቻችን እንደቀጠሉ ነው። አሁን ደግሞ ወደ ሆቴልና ቱሪዝም ዘርፉ እናቀናለን። የማክሮ ኢኮኖሚ ማሻሻያው ባለፈው አንድ ዓመት በዘርፉ ያመጣቸው ለውጦች ምን ይመስላሉ የሚለውን ሊያብራሩልን የኢትዮጵያ ሆቴልና ቱሪዝም አሰሪዎች ፌዴሬሽን ፕሬዚዳንት ዶክተር ፍትህ ወልደሰንበት በቀጥታ መስመራችን ላይ ተገኝተዋል። እንደምን አድረዋል ዶክተር? ለጥያቄው እንዲሁም ደግሞ ለሰጡን ጊዜ እጅግ አድርገን እናመሰግናለን። እንደው የማክሮ ኢኮኖሚ ማሻሻያው በሆቴልና ቱሪዝሙ ዘርፍ ያመጣቸው ለውጦችን እስቲ አጠር አድርገው ቢያብራሩልን።
የሆቴልና ቱሪዝም ዘርፍና የኢኮኖሚ ማሻሻያውን በምናይበት ሰዓት በመጀመሪያ የሆቴልና ቱሪዝም ዘርፍ እንደሚታወቀው በሀገራችን ከ99% በላይ በሚባል ደረጃ በኢትዮጵያውያን መያዙና ለትልቅ የስራ እድልም እየፈጠረ መቆየቱ እንዲሁም ትልቅ የውጭ ምንዛሪ ማምጣቱና መልካም ገጽታ ላይ ማሳየቱን እነዚህ ነገሮች ሲታዩ ከሪፎርሙ በፊት የነበሩትን ሁኔታዎች ስናይ አንደኛ የዘርፉን ልክ እንደ ማህበራዊ ዘርፍ ነበር ታሳቢ የሚደረገው። በዛ ላይም በተወካዮች ምክር ቤትን በምናይበት ጊዜ በማህበራዊ ዘርፍ ነበር የሚገመገመው። አሁን ግን የኢኮኖሚው አንዱ ለውጡ ያመጣው አንዱ ለውጥ ትልቁ ለውጥ አንደኛ ዘርፉን የኢኮኖሚ ዘርፍ እንዲሆን አድርጎታል። በሁለተኛ ደረጃም ስናይ ዘርፉም በ ministry ደረጃ ለብቻ ተቀምጦ የራሱን strategic እቅዶችን አቅዶ ለሀገር ለኢኮኖሚው ትልቅ ድርሻ እንዲያመጣ ታሳቢ ተደርጎ አንዱ የሀገሪቷ የኢኮኖሚ pillar ነው ተብሎ የሚታሰብበት አንዱ ዘርፍ ውስጥ መግባቱ እነዚህ ትልቅ ሪፎርም ለዘርፉ አድርገዋል ብለን እናስባለን። ዘርፉም ይሄን ነገር ወደዚህ ደረጃ ከመሆኑም በላይ አንዱ ትልቁ መሰረታዊ ሊሆን የሚችሉት የፖሊሲ ማዘጋጀቶችም እንደ አዲስ የማሻሻል፣ ምክንያቱም ባህሪው የሆቴልና ቱሪዝም ባህሪ international ባህሪ ያለው ነውና የእይታችንን ሁሉ ከዓለም አቀፍ እይታ ጋር ነው አብሮ የሚያስኬደውና አንዱ ያኛውንም በዛ ልክ እንዲታይ የሚያደርጉ የፖሊሲ ማሻሻያዎችም እየተደረጉ ይታያል። ሌላው በውጭ ምንዛሪ በኩል በምናይበት ጊዜ በሆቴል ዘርፍ እያለን የውጭ ምንዛሪ በፊት officially መጥቶ አንድ ቱሪስት ሲከፍል የሚቀበለው በባንክ rate ነበረ። ግን ወጥተን ደግሞ ያንን ባገኘነው ገቢ ደግሞ ግብይት በምናደርግ ጊዜ በገበያው ላይ ትልቁ አንዱ ልዩነት የነበረው ከመደበኛ ካልሆነው ግብይት ላይ ነው የሚገኘው የነበረውና ዶላር ይህንን ተቀራራቢ ማድረጉ አንዱ ለሆቴለሩ አንድ የገቢ ምንጭም የመጨመሪያም አድርጎታል። ሌላው አንዱ challenge የነበረው የሆቴል ቱሪዝም ዘርፍ ሁሌም የተለያዩ ጉዳዮች በኖረን ጊዜ ከመንግስት ጋር ቀርበን ለማሳመን አንዱ challenge የነበረው የ data issue ነበረ። አንዱ data ማቅረብ የማይቻልበት መንገድ የነበረው ቱሪስቱ ይመጣል፣ መደበኛ ባልሆነ በኩል ነው የውጭ ምንዛሪዎቹን እየመነዘረ የሆቴል አገልግሎት የሚያገኘውና እዛ ላይ ስናይ አሁን መቀራረቡ የሚመጣው ቱሪስትም confident ሆኖ በካርዱ ከማሽኖች በማውጣት በቀጥታ በመክፈል እያስኬደ ያለው ሂደትን ስናይ አንዱ ቱሪዝም ዘርፍ የሚያመጣ የውጭ ምንዛሪ ምን ያህል ትልቅ እንደሆነ ለማሳየት እድል የሚፈጥር በመሆኑ ነገ influence ለመፍጠር በቀላሉ influence ፈጥረን አሰሪው ምን ችግር አለው፣ ምን መደረግ አለበት የሚለውን ከመንግስት ጋር እኩል ቁጭ ብለን ተከራክረን ለማሳመን የምንችልበትን እድል ፈጥሮልናልና እነዚህ ዘርፈ ብዙ ጥቅሞች አሉት ማለት ነው።
እሺ ዶክተር፣ እንግዲህ ኢትዮጵያ ከቅርብ ጊዜ ወዲህ በርካታ ዓለም አቀፍ ሁነቶችን እያስተናገደች እንደምትገኝ ይታወቃል። እንደው እነዚህ ሁኔታዎች ለሆቴሉና ለሆቴል ቱሪዝሙ ያስገኘው ጠቀሜታ እንደው ምን ይመስላል?
እነዚህ ላይ ስንመለከት እንግዲህ የኢትዮጵያን እንደሚባለው ቁጥር እንዳልሳሳት ከ130 በላይ የውጭ ድርጅቶች መቀመጫ ናት አዲስ አበባ። የአፍሪካ ሕብረትም መቀመጫ ናት። እነዚህ ማለት ትልልቅ የኮንፈረንስ ቱሪዝሞችን አገር ቤት የማምጣት እድላችን ከሌሎቹ ሀገራት ስናይ ከዓለም እንግዲህ ወደ ሶስተኛ ደረጃ ነን ካለን ከዓለም ካሉት የመፎካከር እድላችን best three ውስጥ ነን ያለነው ማለት ነው። ስለዚህ ይህንን ግን በተገቢው እየተጠቀምንበት አልነበረም ብዬ ማስበው ምንድን ነው፣ አንዱ እነዚህን ሁሉን ድርጅቶች እዚህ ያሉትን ቢያንስ አመታዊ ስብሰባቸውን እዚህ እንዲያደርጉ የምንችልበት እድል ሰፊ ነው። እነዚህን ነገሮች ለማድረግ አንዱ ትልቁ ውበት ትልቅ ፈጥሯል ብለን የምናስበው አንዱ በኮሪደር ልማት ላይ እየመጡ ያሉ dramatical የሆኑ ለውጦች አሉ በየከተሞቻችን። ያ ማለት ምንድነው? ለኮንፈረንስ ዝግጅቶች ወደ ሀገር ቤት የሚመጣውን ቱሪስትም ሆነ የኮንፈረንስ ተሳታፊውን አንደኛ ከድሮ ሆቴሎቻችን በጣም ውብ ሆነው ንጹህ ሆነው ደጅ ሲወጣ የተወሰነች ሜትር እንኳን walk ለማድረግ የሚያስቸግር ነበረ። አሁን ግን እንደውም ከሆቴሎቻችን በበለጠ መልኩ የውጭው እይታም እየጨመረ መምጣቱ፣ አንደኛ ኮንፈረንስ ብዙ ጊዜ በስፖንሰር ነው የሚመጣው፣ ተከፍሎት የሚመጣ ተሳታፊ ነው። እነዚህን ካመጣን በኋላ እነዚህን ነገር ማሳየት እድል መፍጠራችን ነገ ቱሪስቱ ቤተሰቡን ይዞ ለመዝናናት ቱሪስት ሆኖ የሚመጣበት እድሉ በጣም ሰፊ ነውና በዛ ሂደትም እነዚህ የሀገራችን ላይ ያሉ infrastructure ኦች ለኮንፈረንስ ምቹ የሆኑ ቦታዎች እየተዘጋጁ መምጣታቸው አንዱን ገበያ ለሆቴሎቻችን ትልቅ እድል እየፈጠሩ መጥተዋል ማለት ነው።
እሺ ዶክተር፣ የሆቴል ቱሪዝምና አሰሪዎች ፌዴሬሽን ፕሬዝዳንት ዶክተር ፍትህ ወልደሰንበት ለሰጡን ማብራሪያ እንዲሁም ደግሞ ለጊዜዎት እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎ።
አመሰግናለሁ።
ተመልካቾቻችን፣ የጠዋት ገበያ መረጃዎቻችን አብቅተዋል። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ ይሆንላችሁ። ተመልካቾችን ወደ እናንተ ልመልሳቸው።
እናመሰግናለን ብሩክታይት።